አርሰናል የአማካኝ ክፍሉን ማጠናከር ላይ መስራት እንደሚጠበቅበት ሚኬል አርቴታ ስለ ዝውውሩ ተናግሮ ነበር። ስለዚህ ከአርሰናል ጋር በጥብቅ ስማቸው የተያያዘው የሪያል ሶሴዳዱ ሚኬል ሜሪኖ እንዲሁም ደግሞ የክሪስታል ፓላሱ ኤቤሬቺ ኤዜ ናቸው። ሁለቱም እንግዲህ በዩሮ 2020 ለፍጻሜ የደረሱት የሳውዝጌት እና የዴላፎንቴን ቡድን ተቀያሪ ተጫዋቾች ናቸው። ሁለቱም በቡድናቸው ላይ ተቀይረው በመግባት ተጽዕኖ ሲፈጥሩን አይተናል። ውድ አድማጮቻችን፣ የአርሰናል ደጋፊዎች ኤቤሬቺ ኤዜ ወይስ ሚኬል ሜሪኖ ወደ አርሰናል ቢመጡ ደስ ይላችኋል? ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe አይረሳ። Subscribe አድርጉን፣ አሰራሩን ያግዘዋል። Subscribe ስታደርጉን የ subscribe ቁጥሩ እየጨመረ ይመጣል። ስለዚህ ብዙዎች ጋር እንድንደርስ ይረዳናል። እናንተም ደግሞ ቶሎ ቶሎ በምንለቅበት ጊዜ ደርሳችኋል። Subscribe ማድረጉ አይረሳ። ኤዜ ወይስ ሚኬል ሜሪኖ? ስለዚህ ዛሬ በዛሬው ፕሮግራማችን ሁለቱም እናወዳድርላችሁ ይሆናል። ለአርሰናል የትኛው የተሻለ ነው ነው የሚለው። ነገር ግን ያው እንደሚታወቀው አርሰናል ሁለቱንም ተጫዋቾች ቢያስፈርም የሚል አስተያየት ላላችሁ ደግሞ እንግዲህ ጥሩ የሚባል የዝውውር መስኮት ሊሆን ይችላል። ነገር ግን በተለያዩ ቦታዎች ያሉበትን የክፍተት ለመሙላት ሲፈልግ ሁለቱንም በአንዴ ላያስፈርም ይችላል። ስለዚህ ኤቤሬቺ ኤዜ እና ሚኬል ሜሪኖ፣ ያው እንግዲህ ኤቤሬቺ ኤዜ 26 ዓመቱ ላይ የሚገኝ፣ በቀኝ እግሩ የሚጫወት፣ እንግዲህ በክሪስታል ፓላስ ባለፉት 4 ዓመታት ጥሩ ጊዜን ያሳለፈ፣ በ QPR እና ክሪስታል ፓላስ ላይ ጥሩ የሆነ፣ 60 ሚሊዮን ፓውንድ የመልቀቂያ አንቀጽ ያለው፣ ያ ደግሞ ቢያንስ 50 ሚሊዮን ፓውንዱ በአንድ ዓመት እንዲከፈላቸው ይፈልጋሉ በዝውውሩ ላይ ስናይ ማለት ነው። ይህ ጥሩ የሚባል ነው። እስካሁን ድረስ 260 ጨዋታዎችን ለክሪስታል ፓላስ እና ለ QPR ተጫውተዋል። እስከ 2030 ኮንትራቱ አለ። ስለዚህ ይህ ተጫዋች ትንሽ ለመግዛት አስቸጋሪና ለድርድርም ጠንካራ የሆነ ነው። ሚኬል ሜሪኖን በምናይበት ጊዜ እድሜው 28 ላይ ይገኛል። እዚህ ላይ ሚኬል አርቴታ የአርሰናልን ኤዱንና staff ኦቹን ከ25 ዓመት በላይ ያለው ተጫዋች እንደማያስፈርሙ ይታወቃል። ይህንን ግን ማስፈረም እንዳለባቸው ያሳመነ ነው። እያሳመነምና ጥረት እያደረገ እንደሚገኝ ይታወቃል። በግራ እግሩ ነው የሚጫወተው። ከዛም ውጭ የተከላካይ አማካኝ፣ የመሀል አማካኝና የአጥቂ አማካኝ መሆኑ መጫወት መቻሉ ጥሩ የሚባል ነው። ኢዜ ደግሞ የአጥቂ አማካኝ መሆን የሚችል፣ በመሀል አማካኝ መሆን የሚችል፣ እንዲሁም በቀኝ ክንፍ መጫወት የሚችል ነው። ስለዚህ እነዚህም ቦታዎች መሸፈን ይችላል። ሁለቱም ጥሩ የሚባሉ ናቸው። የዚህኛው የሚኬል ሜሪኖ ኮንትራት እስከ 2025 ነው የሚጠናቀቀው። 60 ሚሊዮን ዩሮ ወይም 52 ሚሊዮን ፓውንድ የመልቀቂያ ውል አለው። ስለዚህ ሁለቱም የሚጠበቅ ነው። ነገር ግን አንድ ዓመት ኮንትራቱ ስለቀረው ሪያል ሶሴዳድ በ30 ሚሊዮን ዩሮ ሊያለቀው ይችላል የሚል ነው። እንግዲህ በኒውካስትል እና በሪያል ሶሴዳድ ተጫውቷል ከዚህ በፊት። ስለዚህ የፕሪሚየር ሊግ የብዙ ጨዋታዎችን የመጫወት ልምድ መኖሩ ለአርሰናል ይህንን ተጫዋች እንዲፈልግ ያደርገዋል። እስካሁን ድረስ እንግዲህ 348 ጨዋታዎችን ተጫውተዋል። ስለዚህ ይህ ጥሩ የሚባል ነው። 100 ጨዋታዎች ልዩነት አለው። ስለዚህ ልምዱ የተሻለ ነው የሚባል ነው። ከዛም ውጭ በሁለቱ መካከል ያለው ልዩነት clearly የአጨዋወት ቦታ ልዩነት እንዳለ መውሰድ ይጠበቅባቸዋል። ኤዜ እንግዲህ በጣም ጥሩ የሚመቸው ወደፊት ጠጋ ብሎ መጫወትን ነው። ያ ማለት ምን ማለት ነው? በ8ና በ10፣ 8ም 10ም ሆኖ መጫወት የሚችል ነው። በሚኬል ሜሪኖ ግን በ8ና በ6 መካከል ያለ፣ ያ ማለት እንግዲህ በሁለቱም ቦታዎችን መሸፈን የሚችል ነው። በጣም ገፍቶ ሲጫወት 8 ነው ቦታ ሸፍኖ ይጫወታል። ከዛ ውጭ በ6ም መጫወት ይችላል። እንግዲህ ይህ የሚገርም ነው። ሁለቱንም ተጫዋቾች ምን ጠንካራ ጎንና ምን ደካማ ጎን አላቸው የሚለውን እያንዳንዳቸው የምነግራችሁ ይሆናል። መጀመሪያ በኤዜ እንጀምር። እንግዲህ ኤዜ እንግዲህ አጥቂ አማካኝ ሆኖ መጫወት ይችላል። ይህ ሌላኛው አማራጭ ነው። ስለዚህ ኦዴጋርድ በሌለበት ጊዜ የኦዴጋርድ ተተኪ ሆኖ ማገልገል ይችላል። ከዛ ውጭ dribble ማድረግ ላይ በጣም ጠንካራ ነው። ይህ ደግሞ ጥሩ የሚያደርገው ነው። Shoot ኦችን መምታት፣ ከርቀት መምታት ላይ በጣም accuracy የተለየ ነው። ወይም ይሄ shoot ball striking የምንለው ማለት ነው። ሲመታ ኳሱን ይዞ የሚመታበት መንገድ በጣም የተለየ ነው። ከዛም ውጭ ፍጥነት አለው። በጣም የሚመለከት በጣም ጥሩ የሚባለው ፍጥነቱ ነው። ያው recover ማድረግ አቅሙ ጥሩ ነው። ከዛ ተለዋዋጭነቱ ወይም versatility የምንለው ደግሞ ትልቁ የተለየ የኤዜ ጥንካሬ ነው። Versatility ማለት ነው እንግዲህ በቀኝ መሰለፍ ይችላል፣ በአጥቂ አማካኝ፣ ከዛም ውጭ በ8 ቁጥር መጫወት ይችላል። ስለዚህ ቦታዎችን እየቀያየረ መጫወት፣ ከኳስ ጋር ያለው ምቾት በጣም ጥሩ የሚባል ነው። ከዛ take on ኦችን ይሞክራል። ይህ ደግሞ በጣም የተለየ ነው የሚያደርገው። በተለያየ angle ኦች ላይ እድሎችን ለመፍጠር በጣም ጥረት የሚያደርግ ተጫዋች ነው።
በተቃራኒው ሞሬኖ ደግሞ ያሉት ደግሞ ማለትም ሁለቱም ተቃራኒ የሆነ ብቃት አላቸው ማለት ሳይሆን የየራሳቸው የሆነ ጥንካሬ አላቸው እንዳጨዋወት ቦታቸው ማለት ነው። ይሄኛው እንግዲህ መሀል አማካኝ የምንለው ነው። እንግዲህ በአርሰናል ቤት እንግዲህ የምታስታውሱት ከሆነ ግራኒት ዣካን ሙሉ በሙሉ የሚተካ ማለት ይቻላል። ግራኒት ዣካ እንደምታስታውሱት 6 ቁጥር አድርገው አርሰን ዌንገር በሚያሰልፉበት ጊዜ በጣም ይቸገር ነበር። ይህኛው ተጫዋችም እንደዚህ አይነት ቦታዎች ላይ ይቸገራል አልፎ አልፎ። ነገር ግን ኳስን መስርቶ ለመውጣት ከኋላ አማካኝ የሚባል ተጫዋች ነው። በተለይ underlap በሚያደርግበት ጊዜ በጣም ጥሩ ነው። Late run አድርጎ ዘግይቶ በመግባት ኳሶችን ማስቆጠር የሚችሉ፣ ቁመቱ ረጅም ነው። ስለዚህ በዛም የተነሳ ሜትር ከ88 ነው። ስለዚህ ያ ደግሞ ለምን ጠቅመዋል? የአየር ላይ ኳሶችን ማስቆጠር እንዲችል ያስችለዋል። ከዛም ውጭ እንግዲህ defensive mid መሆን የሚችል ነው ወይም መከላከል በጣም ያግዘዋል። ስለዚህ የዚህ ተጫዋች መምጣት ዲክላን ራይስን ወደፊት ገፋ ብሎ እንዲጫወት ሲያደርገው፣ የኤዜ መምጣት ግን ዲክላን ራይስን ደግሞ ወደኋላ እንዲመለስ እና ለኦዴጋርድና ለኤዜ ለሁለቱም cover እንዲሰጥ የሚያደርግ አይነት ተጫዋች ነው። ከዛም ውጭ ቦታዎችን ስዊች በማድረግ በጣም ጥሩ ነው። ይህ ኳሱን ይዞ በሚወጣበት ጊዜ በጣም ጥሩ የሚባል ነው። የአየር ላይ ኳሶችን ማሸነፍ ጎበዝ ነው። ከዛም ውጭ experience ወይም ልምድ አለው። ይህ ደግሞ በጣም በማይክል አርቴታ የሚያስፈልገው ትልቁ በስፔን ላሊጋ የተጫወተ passer ነው። በጣም ይሄ በቃ ቡድኑን tempo መቆጣጠር የሚችል ተጫዋች ነው። ይህ ማለት እንደነ ሰርጂዮ ቡስኬት፣ ቶኒ ክሮስ በዛ አቅም አለው እያልኩ ሳይሆን ያጨዋወት style ኡ ግን እንደዛ tempo ን የሚቆጣጠር፣ ለምሳሌ ጨዋታው መፍጠን ባለበት ሰዓት ቶሎ ቶሎ ወደፊት ኳሶችን የሚልክ፣ ማዘግየት ባለበት ሰዓት ወደ ጎን pass ኦችን በመላክ የሚታወቅ ነው። የሁለቱም ግን ጠንካራ የሚባሉና ያው በአርሰናል መፈለጋቸው ራሱ ጥንካሬ እንዳላቸው የሚያሳይ ነው። Passer ናቸው ወይም ጥሩ የኳስ አቃባይ ናቸው። ይህ ጥሩ የሚባል ነው። Pass accuracy ያቸው ወይም የተሳካ የኳስ ማቃበል አቅማቸው ጥሩ ነው። First touch ኣቸው ሁለቱም በጣም ጥሩ ነው። እድሎችን መፍጠር ይችላሉ። ኳሶችን ሰንጥቀው ማቃበል ላይ ጥሩ ናቸው። ከዛም ውጭ ደግሞ ወደ box ኡ ወይም ወደ ሳጥኑ ዘግይተው የሚገቡበት መንገድና የሚያስቆጥሩበት መንገድ በጣም የሁለቱም ጥሩ ጥንካሬያቸው ነው። የአንድ ለአንድ ግንኙነቶችን ማሸነፍ ጥሩ የሚባል ነው። ከዛም ውጭ ደግሞ ፕረስ አድርገው recover ኳሶችን መልሰው የማግኘት አቅማቸው ጥሩ ነው። ከዛም ውጭ body strength የምንለው ደግሞ የአቋማቸው ጥንካሬ፣ ለጉዳት አለመጋለጣቸው በጣም ጥሩ የሚባል ነው። እንግዲህ ሁለቱም ኳስ ማሻገር ወይም cross ማድረግ ላይ ጥንካሬያቸው ነው። እንግዲህ አርሰናል ሁለቱንም ማዘዋወር እንግዲህ ቢችል በጣም ጥሩ የሚባል ነው። ነገር ግን ያንን መጠቀም ይጠበቅበታል። እንግዲህ ሞሪኖ በቻምፒዮንስ ሊግ ልምድ መኖሩ፣ በፕሪሚየር ሊጉ፣ በላሊጋው በነዛ ሁሉ መጫወቱ ጥሩ የሚባል ነው። ኤዜ የቻምፒዮንስ ሊግ ልምድ የለውም። ያው ኤዜ የስሚዝ ሮው አርሰናልን መልቀቅ ይጠበቅበታል። ኤዜ ማለት እንግዲህ አንዳንዴ ሚኬል አርቴታ ስሚዝ ሮውን መሆን የሚፈልገውን አይነት በኤዜ ውስጥ የሚያይ ይመስላል። ምክንያቱም ስሚዝ ሮውን ሁለቴ ሶስቴ ሞክሮት ያውቃል። በዲክላን ራይስ ብቻ አድርጎ ስሚዝ ሮውን እና ኦዴጋርድን ሁለቱን በሚያደርግበት ጊዜ በጣም በሁለቱም በኩል በ2 8 ቁጥር መጫወት ሲፈልግ የሚያደርገው ነው። ነገር ግን ሞሪኖ የሚመጣ ከሆነ በጣም ጥሩ የሚባለው እነ ዲክላን ራይስን እና እንዲሁም ማይክል ኦዴጋርድን ጠጋ እንዲያደርጉ ያደርጋቸዋል። ከዛም ውጭ ከዲክላን ራይስ ጋር እየተሸፋፈኑ እንዲጫወት ያደርገዋል። የዲክላን ራይስ በሚመቸው ቦታ ማለትም ወደ ቀኝ ዘንበል ብሎ እንዲጫወት፣ በግራ በኩል ይሄኛውን ተጫዋች እንዲሸፍን፣ ያ ደግሞ የግራው በኩል የአርሰናል የሚጎዳው ብዙ ጊዜ ደካማ እየሆነ ያለው በዚህኛው ዓመት በግራኒት ዣካ በደንብ ተደግፎ የነበረው ወይም ማርቲኔሊን በጣም ሊያጎለብተው የሚችለው ቦታ ላይ መጫወት የሚችለውን ያንን ማዳበር የሚችል ነው። ኤዜ ደግሞ ለአርሰናል ኳስ carry እንዲያደርግ ያደርገዋል ለአርሰናል። ምክንያቱም ይሄ አንዳንዴ ቡድን ከረጅም ኳስም ተቀብሎ ኳሱን ይዞት press resistance ነው በጣም እና ያ ደግሞ ለአርሰናል በጣም የሚፈልገው አይነት ተጫዋች ነው። ይህ ደግሞ ጥሩ የሚባል ነው። ማርቲኔሊ በሌለባቸውና አርሰናል አማካኝ ክፍሉ መቆጣጠር በሚፈልግበት ጊዜ ኤዜም በቀኝ ሁሉ አውጥቶ መጫወት የሚችል ነው። ከዛም ውጭ ጥሩ የሚባለው ያው shoot እና ብዙ ጎሎችን ማስቆጠር ነው። በፕሪሚየር ሊጉ 11 ጎሎችና አራት assist ኦችን ማድረግ ችሏል። ይህ ጥሩ የሚባል ነው። እንግዲህ አርቴታ ለሚፈልጋቸው አጨዋወትና ለተቀያያሪነቱ ለምሳሌ ሞሪኖ መምጣት የሚችል ከሆነ አርሰናል pure በሆነ 4-4-2 በሚመስል አጨዋወት ሊጫወት ይችላል። ያ ማለት false ሁለቱንም አጥቂዎች በማድረግ፣ ያ ማለት ማርቲን ኦዴጋርድ እና ካይ ሃቨርትዝን ሁለቱንም በአጥቂነት በመጠቀም ወይም false nine በማድረግ መጫወት ይችላል። ሁለቱ midfielder ኦቹ ደግሞ በጣም ጥሩ የሆነ መናበብን ካመጡ ዲክላን ራይስ እና ሞሪኖ ጥሩ የሆነ የመሀል አማካኙን ይይዛል። ያለበለዚያ ደግሞ በጥሩ አማራጭነት ኤዜን ደግሞ የሚያመጣ ከሆነ የቡድኑን ቅርጽ በመለወጥ፣ ያ ማለት ቡድኑ ቅርጹን የሚለውጠው ወዴት ነው? ኤዜ በመስመር በመጫወት ወደ መሀል በመግባት የመሀል ክፍሉን ያግዛል። ያን ደግሞ ዲክላን ራይስ መሀል ክፍሉን እንዲሸፍን ያደርገዋል። ወደፊት ግን ለማጥቃት ከፍተኛ የሆነ እድል ይፈጥራል። እነዚህ ዝውውሮች ግን በፓርቴ ላይ የሚወሰኑ ይሆናሉ። ፓርቴ በአርሰናል የሚቆይ ከሆነ፣ ፓርቴ፣ ጆርጂኒዮና ራይስ የሚኖሩ ከሆነ አርሰናል ኤዜን በጣም የሚመርጥ ይሆናል። ፓርቲ የሚለቅ ከሆነ ግን ሞሪኖን በማስፈረም አርሰናል ሞሪኖ፣ ጆርጂኒዮ እና ራይስ 6 ቁጥር ላይ መጫወት የሚችሉ ከሆነ ኤዜን ሁሉ ጨምሮ የማስፈረም እድል ሊኖረው ይችላል። ስለዚህ ውድ አድማጮቻችን እናንተ comment መስጫ box ላይ ኤዜ ወይስ ሞሪኒዮ አስቀምጡልን። ይህ ያያ ስፖርት ነው።